Stock market ኡ ዋጋው ከፍና ዝቅ የሚለው የፋይናንስ ተንታኞች analysts የሚባሉ አሉ።
በተለያየ ጊዜያት ትልልቅ የሚባሉ company ዎች ወድቀው አይተናል።
እኛም አሁን valuation ስንሰራ መጀመሪያ client ኡ የምንለው ምንድን ነው? Audited የሆነ financial statement አምጣ።
Total revenue 13.3 ቢሊዮን ዶላር ነበረ።
ኋላ ቀርተናል። አዎ።
Revenue ን አሳይተሃል፣ ግን cash ኡን subsequently ላታገኘው ትችላለህ።
ሌሎቹ margin ኗን ብቻ ሲያሳዩ እንደ income ብለው
እነዚህን company ዎች እንዳይመለሱ አድርጎ ይዟቸው ወድቋል።
Revenue ላይ እኔና አንቺ compare ብንደረግ የአንቺ revenue ትንሽ ነው፣ የእኔ revenue በጣም ትልቅ ነው።
የ accounting standard ኦችን ያወጣል።
በዓለም ደረጃ የታዩ የ accounting ስህተቶች፣ እነዚህ ስህተቶች stock market ኡን ቀውስ ውስጥ የከተቱ አንዳንድ examples ብናነሳና ከዚህ ምን እንማራለን የሚለውን ብንወያይ ጥሩ ነው። እንኳን ወደ ቢዲዮ ስቱዲዮ መጣችሁ። የቢዲዮ ስቱዲዮ በፋይናንስ፣ በታክስ እንዲሁም በተያያዥ ጉዳዮች ላይ እናንተን ሲያማክር ሲያወያይ ከርሟል። አንድ ጥቂት ሳምንታት ሆኖናል። ዛሬ ደግሞ ሳምራዊትን ይዤ መጥቻለሁ። ሳምራዊት chartered certified accountant ነች። በኢትዮጵያ ውስጥም በ accounting የመጀመሪያ ዲግሪ እና እንዲሁም ሁለተኛ ዲግሪ ያላት። ስራዋን በተመለከተ ሳምራዊት local consultant ነበረች፣ local accountant ነበረች። እንዲሁም ከትልቅ ኦዲተር ጋር external auditor ሁና ሰርታለች። አሁን ደግሞ በቢዲዮ የታክስ እና የ advisory senior manager ሆና በመስራት ላይ ትገኛለች። በጣም heavy duty professional የምትባል ነች። ወደ ሳምራዊት ወስዳችኋለሁ። ስለ ራሷ ትንሽ ትለናለች።
እሺ፣ አመሰግናለሁ ሚሊዮን። እንዳልከው በትምህርት የመጀመሪያ ዲግሪን በ accounting እንዲሁም masters ኤን በ accounting and finance እና ጨርሻለሁ። ACCA ደግሞ qualified ሆኛለሁኝ በ2019 ዓ.ም። ከ external audit ስራ ጀምሬ ከዛ በኋላ ግን የ accounting ስራዎችን እንዲሁም ደግሞ አሁን ላይ ቢዲዮ ላይ በተለይ tax ላይ focus አድርገን tax የማማከር እንዲሁም ደግሞ የውጭ ድርጅቶችን በፋይናንስ ዙሪያ የማማከርና ሂሳባቸውን በመስራት ስራ ላይ እገኛለሁኝ።
ትንሽ ለማጠቃለል ምንድነው፣ አንዳንዴ consultant ማለት በትክክል ነገሩን ያወቀው መሆን ስላለበት emphasize ለማድረግ ፈልጌ ነው። ለምሳሌ ወደ አንቺ ስንመጣ locally accounting firm ሰርተሻል፣ accountant ሆነሽ ሰርተሻል። ከዛ ኦዲተር ሆነሻል locally፣ ከዛ international auditor ሆነሽ ሰርተሻል። እንግዲህ gradually እያደግሽ ነው የመጣሽው። አሁን ደግሞ ቢዲዮ ጋር፣ ቢዲዮ international company ነው፣ consulting እየሰራሽ ነው። ስለዚህ consultant ማለት መጀመሪያ ራሱ የሰራ መሆን መቻል አለበት። ስለዚህ እያንዳንዱ ነገር በ local ም በ international ደረጃ በ accounting ም በኦዲተርነት ሰርተሻል። አንዳንዴ ኦዲተር ብቻ ስትሆኝ accounting ኡ በደንብ ላታውቂው ትችላለሽ። በአንቺ case ግን accounting ኡም ኦዲቱም ሰርተሻል፣ ታክሱንም ታውቂዋለሽ። ስለዚህ ይሄ ለዛሬ ፕሮግራማችን በጣም አስፈላጊ ነገር ነው። ምክንያቱም ዛሬ የምናወራው accounting ኢትዮጵያ የምትገባበት የ capital market አለ ወይም የካፒታል ገበያ፣ የካፒታል ገበያና accounting ምን ያገናኘዋል እያልን ስለሆነ ለዚህ ደግሞ full fledged የሆነ circle ኡን የጨረሰ heavy duty accountant ስለሚያስፈልገን ትክክለኛ ሰው ነው ያመጣነው ብለን እናምናለን። ትንሽ እስኪ ከ accounting እና capital market ምን ያገባቸዋል የሚለውን ነገር ትንሽ ለማለት ልሞክር። እንደምናውቀው ወደ ኢትዮጵያ ወደ capital market ኡ እየገባች ነው። Capital market ሲባል ሰነዶችን፣ የሂሳብ ሰነዶችን እና የገንዘብ ሰነዶችን market ላይ መሸጥ ማለት ነው። የብድር ሰነዶች አሉ፣ እንዲሁም የ equity ወይም የካፒታል ሰነዶች አሉ። እነዚህ ሰነዶች capital market ላይ ይሸጣል፣ እዳ market ላይ ይሸጣል። ይህን እዳ ለመሸጥ ደግሞ company ዎች ያስፈልጋሉ። መጀመሪያ የ company ዎች የ securities ወይም የገንዘብ ሰነዶች market ላይ ለመሸጥ company ውን የሚወክለው ነገር አለ። Company ውን የሚወክለው ደግሞ financial statement ኡ ነው። Financial statement ኡ ምን ያክል ጥራት አለው ለመታመን? ምክንያቱም company ዎችን value የምናደርጋቸው የአንድ company stock አነሰ፣ አደገ፣ ዛሬ ወደቀ፣ ነገ ከፍ አለ የምንለው ሌላ ምንም አማራጭ የለንም፣ financial statement ኦቹን በማየት ነው። ምክንያቱም income ኡ እዛ ላይ ይገለጻል፣ የ company ው አቋሙ እዛ ላይ ይገለጻል፣ company ው cash አለው፣ cash flow እዛ ላይ ይገለጻል። ስለዚህ financial statement ኡ በትክክል እነዛ ነገሮች ሊገልጽ ካልቻለ የምንረዳበት ምንም አማራጭ የለንም እና ትልቅ emphasis ወይም ትልቅ አስተዋጽኦ የሚያደርጉ ነገሮች ናቸው እነዚህ financial statement ኦች የምንላቸው ማለት ነው። እንዲያውም አንዴ ምን ታሪክ ሰማው፣ ከዚህ ጋር በደንብ ሊያያዝ የሚችል ነገር ነው። የሆነ ከተማ ላይ አንድ ሆስፒታል ነበረ። ሆስፒታል ውስጥ በጣም ጥሩ የሚባሉ ዶክተሮች ነበሩ። ግን እዛ ሆስፒታል ውስጥ የሚመጡ patient ኦች ወይም ታካሚዎች ይመጣሉ፣ ዶክተሮቹ ያዩዋቸዋል። ከዛ በሽታቸው አይገኝም። ብዙ ጊዜ ዶክተሮቹ በደንብ qualify ያደረጉ ዶክተሮች ናቸው። እና ምንድን ነው የችግር ሲባል ከሆነ ጊዜ በኋላ ነው ችግሩ የተገኘው። ምንድን ነው እንግዲህ ማንኛውም ዶክተር ዶክተር ጋር ከቀረብሽ በኋላ የሚያዝልሽ ነገር አለ፣ ላቦራቶሪ። ከዛ ላቦራቶሪ ይታዘዝልሻል። ላቦራቶሪ ውስጥ ከገባ የላቦራቶሪው result ለዶክተሩ ይመጣለታል። ዶክተሩ በዛ result አማካኝነት ነው አንቺን ሊያክምሽ የሚችለው። ልክ እንደዚህ ሁሉ አሁን መጨረሻ ላይ የተገኘው ምንድነው? ላቦራቶሪ equipment እና የላቦራቶሪ supplies genuine አልነበሩም፣ በትክክል የሚሰሩ አልነበሩም። ዶክተሩ ደግሞ ምንም አማራጭ የለውም፣ ያንን ማንበብ ብቻ ነው ያለው። ልክ እንደዚሁ እንግዲህ በፋይናንስ የፋይናንስ ሰነዶችን የሚተነትኑ ሰዎች አሉ። Stock market ኡ ዋጋው ከፍና ዝቅ የሚለው የፋይናንስ ተንታኞች analysts የሚባሉ አሉ። እነዛ analysts የሚሰጡት opinion market ኡ በደንብ ይቀበለዋል፣ ያከብረዋል። ግን እነዛ analyst ኦች በምን ተመስርተው ነው ያንን opinion የሚሰጡት ስንል financial statement ኦች ናቸው። Financial ሪፖርቶቹ በትክክል ካልተሰሩ በዛ ተመስርተው የሚተነትኑት ነገር ምንም ዋጋ የለውም ማለት ነው። ስለዚህ አሁንም financial statement ላይ ትልቅ emphasis ወይም ትልቅ ክብደት መስጠት መቻል አለብን ማለት ነው። አይደል?
አዎ፣ እዚህ ላይ እንዳውም በተለይ አሁን ላይ ትልልቅ giant company የምንላቸው እንደ አፕል፣ እንደ ቴስላ፣ አማዞን የመሳሰሉት ብዙ ጊዜ ካየ quarterly earning ያወጣሉ በየ quarter እና በደንብ የሚጠበቀው ያ quarterly earning ኣቸው ነው። Stock price ኣቸውን ከፍ ሊያረግም ዝቅ ሊያረግም የሚችለው ማለት ነው። ስለዚህ ሁልጊዜም ሰው ጠብቆ በደንብ focus የሚያደርገው በተለይ ለ stock price ኡ movement አንደኛው ዋነኛው quarterly report የሚያወጡት issue የሚያደርጉት ነው።
Exactly። ስለዚህ quarterly ሪፖርቶች በ financial statement መልክ ያወጣሉ። Financial ሰነዶች analyst ኦች በዛ ተመስርተው opinion ይሰጣሉ።
ይሰጣሉ።
አሁን ትልቁ ችግር ያለው accounting statement ኡ መጀመሪያ accountant ኡ ያዘጋጀዋል፣ ከዛ ኦዲተሩ ኦዲት ያደርገዋል። ሁለቱም አስተዋጽኦ አላቸው። Accountant ኡ በደንብ ማድረግ አለበት። Accountant ኡ ያደረገውን ነው ኦዲተሩ ኦዲት የሚያደርገው። ስለዚህ እነዚህ ነገሮች በደንብ ካልተሰሩ እነዚህ ተንታኝ የሚባሉ ሰዎች የመጨረሻ በዓለም በጣም የተከበሩ እንኳ ቢሆኑ የሚተነትኑት ነገር በኮምፒውተር garbage in garbage out የሚባል ነገር አለ። መጀመሪያውኑ statement ኡ ላይ ያሉ information ኦች በትክክል ያልተሰሩ ከሆነ ምንም ዋጋ የላቸውም። ሌላው ነገር ደግሞ ድርጅቶች even ወደ capital market ሲሄዱ መጀመሪያ valuation ይሰራላቸዋል። Valuation ለመስራት ራሱ የመጀመሪያው መነሻ እኛም አሁን valuation ስንሰራ መጀመሪያ client ኡ የምንለው ምንድን ነው? Audited የሆነ financial statement አምጣ እንለዋለን። ስለዚህ audited የሆነ financial statement መጣ ማለት accountant ኡ ሰርቶታል፣ ኦዲተሩ ኦዲት አድርጎታል። በዛ ተመስርተን ነው restructuring፣ valuation፣ ሌሎቹን ነገሮች የምንሰራቸው። Valuation ኑ ከተሰራ በኋላ company ወደ stock market ይሄዳል ማለት ነው። ስለዚህ አንደኛ መጀመሪያውኑ valuation ሲሰራ valuation ኑ purely በ financial statement ኦቹ ላይ ነው የሚመሰረተው፣ depend የሚያደርገው። ሁለተኛ ደግሞ ከወጣ በኋላ financial statement stock market ላይ register ካደረገ በኋላ አሁን በየጊዜው ቅድም እንዳልሽው quarterly financial statement ኦች ይወጣሉ። እነዛን ተመስርተው analyst ኦች ትንተና ይሰጡባቸዋል። በዛ ትንተና መሰረት stock ኡ ያድጋል ወይ ይወድቃል። ስለዚህ መነሻው የሁሉም ነገር መነሻ proper የሆነ በደንብ የተዘጋጀ financial statement ነው። ስለዚህ እዚህ ላይ ካላተኮርን አሁን መጨረሻችን ትክክል አይሆንም ማለት ነው። መሰረቱ ይሄ ስለሆነ ማለት ነው። በዚህ መሰረት እንግዲህ ኢትዮጵያ ወደ ካፒታል ገበያው ገና እየገባች ነው። ገና እየገባች ነው። አንዳንዴ ትንሽ ወደ ኋላ መቅረት የሚሰጠው ጥቅም ሊኖር ይችላል። እንግዲህ ኋላ መቅረት ጥሩ ላይሆን ይችላል። ግን ኋላ ከቀረን ላይቀር disadvantage ብቻ ሳይሆን advantage ውስጥ ለምን አንወስድም ብለን ኋላ ቀርተናል። አዎ፣ በአፍሪካ ደረጃ እንኳ ብዙዎቹ ወደ stock market ሄደዋል። እኛ ገና ነን። ኋላ በመቅረታችን ከነሱ የምንማረው ነገር ምንድን ነው? ቢያንስ እንደ advantage ወስደን ሌሎች ሀገሮች በአፍሪካ ደረጃ ሊሆን ይችላል፣ በዓለም ደረጃ ሊሆን ይችላል። እነሱ ተሳስተው እነሱ ብዙ crisis ወይም ቀውስ ገጥሟቸው ያለፉበት ነገር ካለ እኛ ከዛ ተምረን እንዴት ያን ነገር በደንብ ራሳችን ማራመድ እንችላለን። ዋናው ዓላማው የዛሬው accountant ኦችን ለመውቀስ፣ ኦዲተሮችን ለመውቀስ ምናምን አይደለም። ምን እንማር፣ ምን ተምረን ኢትዮጵያ ውስጥ እየመጣ ያለውን stock market እንዴት vibrant ወይም በጣም ጥሩ እናድርገው ዋና ዓላማው። ስለዚህ ምን እንማራለን ከሌሎቹ crisis? በዓለም ደረጃ ብዙ የሰማናቸው በ accounting ደረጃ የተሰሩ crisis ኦች ወይም ምንድነው የ accounting fault ኦች፣ error ኦች፣ ችግሮች፣ የ accounting ችግሮች የተባሉ እና በዓለም ደረጃ financial statement ኡ ተሳስቶ አንድ company ላይ ብቻ ያረፈ ሳይሆን በአጠቃላይ even stock market ኡን የማዳከም፣ ቀውስ ውስጥ የመክተት ነገር ሁሉ ታይቷል በዓለም ደረጃ፣ አሜሪካም፣ አውሮፓም አፍሪካም እንደዚሁ ታይቷል። እና አንዳንድ major የሚባሉ የ accounting ስህተቶችን ብናነሳና ዛሬ ከዛ ምን እንማራለንና ኢትዮጵያ ወዴት ትሂድ፣ እንዴት ትሂድ የሚለውን ነው ዛሬ discussion ኣችን። እስኪ በዓለም ደረጃ የታዩ የ accounting ስህተቶች፣ እነዚህ ስህተቶች Stock market ኡን ቀውስ ውስጥ የከተቱ፣ financial market ኡን ቀውስ ውስጥ የከተቱ፣ even በዓለም ደረጃ ራሱ አገርን ቀውስ ውስጥ የከተቱ አንዳንድ examples ብናነሳና ከዚህ ምን እንማራለን የሚለውን ብንወያይ ጥሩ ነው።
እሺ፣ አዎ፣ እንዳልከው በተለይ financial statement በጣም አሁን ላይ በተለይ በፊት ብዙ የምናያቸው በተለይ asset valuation ወይ ደግሞ asset ብዙ ያላቸው company ዎች በደንብ worth ያደረጉ ነበር። Stock price ኣቸው high ነበረ። አሁን ላይ የምናየው ግን በተለይ ይሄ intangible asset ያላቸው tech giants የሚባሉ company ዎች እናያለን። እነሱ highly depend የሚደረገው financial statement ኣቸው ነው። ምክንያቱም intangible asset ነው ያለው፣ የሚታይ asset የላቸውም። ስለዚህ more focus ያለው ምንድነው? Financial statement እና business valuation ኣቸው ላይ ነው instead of asset valuation ማለት ነው። እንዳልከው የተለያዩ company ዎች በተለያየ ጊዜያት ትልልቅ የሚባሉ company ዎች ወድቀው አይተናል። የመጀመሪያ መነሻቸው ምንድነው? ከ accounting ጋር በተያያዘ የሰሩት fraudulent ወይ ደግሞ ስህተቶች እነዚህን company ዎች እንዳይመለሱ አድርጎ ይዟቸው ወድቋል። ዛሬ የተወሰኑትን አንድ አምስት የሚሆኑትን እናያለን። የመጀመሪያው የምናየው Enron የሚባል company ነው። ድርጅቱ በ1985 የተመሰረተ ነው። Energy sector ላይ ነው አሜሪካን ውስጥ የተመሰረተው። እና ይህ ድርጅት በተለይ በ1990ዎቹ እስከ 2000 ባለው በጣም extraordinary በሚባል ሁኔታ revenue ጨምሮ ነበር። እስከ 711% ጨምሮ ነበር። እና ይህ ደግሞ ከዛ ኢንዱስትሪ ላይ competitor ኦቹን ብናይ በአመት ከ2 እስከ 3% ነው fairly growth የሚባለው በዚህ ሴክተር ላይ። የኤንሮን ግን ልዩነቱ 711% በላይ growth አሳይቷል። Yearly growth ከ65% በላይ ነበረው። እንዲሁም ደግሞ በተለይ stock price ኡ ከ1990 እስከ 1998 ስናይ 311% በላይ ጨምሯል። ግን ያው ትልቅ እድገት አሳየ በሚል ነው እንጂ ማንም ሰው ይሄ ነገር ምንድን ነው፣ እንዴት እንደዚህ በአንዴ ለውጥ አመጣ የሚል ብዙ investigate አልተደረገም በወቅቱ። በኋላ ግን ሲታይ የሂሳብ አያያዙ ወይ ደግሞ የ financial record ኡ ጤናማ አልነበረም። በእርግጥ ሌሎች factor ኦች ቢኖሩትም ለእኛ ለአሁን focus የምናደርገው እና mainly ድርጅቱን የጣለው ደግሞ ከ accounting ጋር በተያያዘ ስለሆነ እኛ ምን ነበር የ accounting report ሲሰራ የነበረው ወይ ደግሞ fictitious report ሲያቀርብ የነበረው የሚለውን እናያለን። የመጀመሪያ ስናይ revenue recognize የሚያደርግበት method ነበረ። So ድርጅቱ ምንድነው ዋና core business ኡ ይሄ የ natural gas pipeline ኦችን መስራት እንዲሁም የኤሌክትሪክ power plant ኦችን መገንባት፣ ከእሱ ጋር የተያያዙ facility ዎችን መስጠት ነበረ። በኋላ ላይ ግን ራሱን business ኡን diversify አድርጎ ወደ wholesale trading፣ ወደ risk management service ኦችን መስጠት ጀምሮ ነበር። በተለይ አሁን focus የምናደርገው ይሄ wholesale trading ነው። ምንድነው የሚያደርገው? ከ natural gas ጋር በተያያዘ እየገዙ መሸጥ የሚለው የ revenue recognition principle ነው። እዛ ላይ ምንድነው ሁለት አይነት method ኦች አሉ። Merchant model እና agent model የምንለው አለ። Merchant model ምንድነው? ከአንተ እቃ ገዛለሁኝ፣ ከዛ በኋላ እዛ ላይ margin ጨምሬ ሸጠዋለሁ። ስለዚህ ያኛው cost ኡ plus margin የምጨምረው እንደ revenue ሙሉ ይታያል ማለት ነው። ያንን እቃ ለመግዛት ያወጣሁት ወጪ ደግሞ እንደ ወጪ ብዬ አሳየዋለሁ። So ምንድነው እንደዚህ አይነት የሂሳቡ አያያዙ አለ፣ ይተገበራል። ግን በ natural gas በምናይበት ጊዜ በጣም risky ነው። ይሄ ሞዴል ማለት aggressive የሆነ accounting method ነው እና በጣም risky ነው። አንደኛው ምንድነው የ natural gas ስንል ቀላል አይደለም። በ bulk ነው transaction ኑ፣ price ኡ fluctuate ሊያደርግ ይችላል። Regulation ኑ ደግሞ በጣም highly regulated የሆነና frequently የሚለዋወጥ ነው። Price ኡ አንድ ሀገር ብቻውን set የሚያደርገው ነገር አይደለም። የ natural gas worldwide ነው price ኡ impacted የሚሆነው እና ያንኛው risk አለ። እንደገና ደግሞ customer ህ ላይከፍል ይችላል፣ default ሊያደርግ ይችላል። እንደዚህ natural gas ኦችን ስትሸጥ በ long term contract እየገባህ ነው የምትሸጠው፣ እንደ normal ሌሎች commodity ዎች አይደለም እና ለየት ያለ commodity ነው። ስለዚህ በዛ ምክንያት risky ነበር። አብዛኞቹ competitor ኦቹ በዛን ጊዜ የነበሩት ይህንን method አይጠቀሙም። የሚጠቀሙት ምንድነው? Agent model ነው። Agent model ደግሞ ምንድነው? Transaction facilitator ነው የምትሆነው። Customer ኡን ታገኛለህ፣ እንደገና supplier ኡ አለ። እንዳልኩት bulk ነው natural gas ኦቹን transfer የምታደርገው። ስለዚህ ሁለቱን የማገናኘት ስራ ነው የሚሰሩት አብዛኞቹ። ያንን ይሰሩና ከዛ ኮሚሽን ወይ ደግሞ brokerage fee አላቸው። ያችን እንደ revenue ብለው የመዘግቡታል ማለት ነው። While በኤንሮን case ግን ለብቻው ተለይቶ ለመጀመሪያ ጊዜ ይህንን የ merchant model ን አስተዋውቆ revenue recognize ሲያደርግ ነበር። ይህንን ስናይ ራሱ difference ኡ በ1996 Total revenue 13.3 ቢሊዮን ዶላር ነበረ። ግን እንደዚህ አይነት method በመጠቀም ብቻ በ2000 ዓመተ ምህረት ወደ 100.7 ቢሊዮን ዶላር አሳድጎት ነበር። So ይሄ ምንድነው? Accounting transaction ኑን የቱን ልምረጥ በሚል በወሰደው የ accounting ምዝገባ ነው ይሄንን revenue ሊያሳይ የቻለው ማለት ነው። So ይሄንኛው አንደኛው revenue ሲመዘግበት የነበረው ነው።
ስለዚህ እዚህ ጋር ላቋርጥሽና አሁን ኤንሮን ሌሎቹ margin ኗን ብቻ ሲያሳዩ እንደ income ብለው፣ ኤንሮን ግን cost ኡንም margin ኑንም አብሮ አሳየው። ሆን ብለው ነው፣ አላማ ነበራቸው። ምክንያቱም revenue ዎቹን inflate ማድረግ። ለምሳሌ እኔና አንቺ አንድ ሴክተር ላይ ነው ያለነው። ሁለታችንም አንድ አይነት ስራ ነው የምንሰራው። አንቺ margin ኗን ብቻ እንደ revenue ትይዣለሽ፣ እኔ cost ኡንም margin ኑንም አብሬ ይዝና cost ኡን እንደ cost በኋላ net effect ኡ መጨረሻ ላይ አሪፍ ሊሆን ይችላል፣ እኩል ሊሆን ይችላል። ግን revenue ላይ እኔና አንቺ compare ብንደረግ የአንቺ revenue ትንሽ ነው፣ የእኔ revenue በጣም ትልቅ ነው። Net effect ኡ እኮ አንድ ነው። ስለዚህ ያ analyst ኦች ቅድም እንዳልነው analyst ኦች አሁን ሲያዩ አንደኛው የሚያዩት ነገር revenue ነው። Revenue የአንቺ 1 ሚሊዮን ሆኖ የኔ 100 ሚሊዮን ሲሆን እኔና አንቺ stock market ኡ ላይ ስንቀመጥ በ revenue በጣም እንለያያለን። ብዙ company ዎች ራሱ እኮ ትልቅ ሲባሉ በ revenue ነው። Not necessarily በ profit ም ላይሆን ይችላል። ማን ነው the biggest ሲባል አንድ ሴክተር ላይ በ revenue ነው። ስለዚህ ያ artificially revenue ኣቸውን inflate አድርገዋል። Net effect ኡ ከሌላው ጋር እኩል ሆኖ እያለ እንደ ትልቅ company ታይተዋል። Analyst ኦች ያንን ሲያዩ ከኢንዱስትሪ በጣም በልጧል ይሄ company ይሉታል። ወዲያው stock ኡ ያድጋል። Fictitious በሆነ መንገድ ማለት ነው።
መንገድ፣ exactly። ሌላው ደግሞ ምንድነው፣ እንደዚህ አይነት revenue recognize ስታደርግ later on እንዳልኩ የ long term ኮንትራቶች ስለሆኑ default ሊመጣብህ ይችላል። ስለዚህ ያ ደግሞ ምንድነው፣ revenue ን አሳይተሃል፣ ግን cash ኡን subsequently ላታገኘው ትችላለህ። Customer ኡ default ሊያደርግ ይችላል፣ ወይ ደግሞ agreement ኡ ሊፈርስ ይችላል። አንተ ግን already revenue ብለህ ሙሉ ለሙሉ መዝግበኸዋል። ስለዚህ አንደኛው ይሄን ነበር የሚያደርጉት። ከዛ ጋር ተያይዞ ግን ምንድነው ሌላ mark to market accounting የሚባል አለ። ይሄ ማለት normally ይሄ fair value የምንለው ነው ወይ ደግሞ የ market value የምንለው ነው። እዚህ ላይ ምንድነው አንድ ድርጅት asset አለው ወይ ደግሞ ንብረት የምንለው፣ እዳ ደግሞ liability አለ። ስለዚህ ንብረትና እዳውን ወይ ደግሞ asset ና liability ውን በ current market value ምን ያክል ይሆናል በሚል assess ተደርጎ በዛ መሰረት ይመዘግባል ማለት ነው። ምክንያቱም መጀመሪያ የገዛበት historical value እና አሁን ላያወጣ ይችላል። ይህ ህንፃ በ10 ሚሊዮን ከሰራ ነው ከ3 ዓመት በፊት፣ አሁን ግን ዋጋው ስንት ሊሆን ይችላል? 30 ሚሊዮን ከዛ በላይ ሊሆን ይችላል። ስለዚህ በዛ በ market value ሂሳብን ማስተካከል ማለት ነው። So እዚህ ጋር ግን ምንድን ነው፣ አሁንም ቢሆን የተለያዩ ስታንዳርዶች ይፈቅዳሉ፣ የሚፈቅዱባቸው item ኦች አሉ፣ እንዴት እናርግ የሚለው ማለት ነው። ግን ከኤንሮን ጋር በተያያዘ ምን ነበረ? የረጅም ስምምነቶችን ከተለያዩ Long term ኮንትራቶችን ከተለያዩ customer ኦች ጋር ያደርጉ ነበር።
Long term contract።
ከዛ ግን ምንድን ነው፣ ለምሳሌ የ10 ዓመት ለአንድ let's say ለ Ethiopian Airlines ለ10 ዓመት ብትስማማ፣ ከዛ ግን በዚህ ዓመት deliver ያረክላቸውን የነዳጅ ወይ ደግሞ የ natural gas መጠን revenue ብለህ ትመዘግባለህ። እሱን supply ለማድረግ ያወጣቸውን ወጪዎች ደግሞ ወጪ ብለህ ትመዘግባለህ። በኤንሮን case ግን ምንድነው የሚያደርጉት? ለምሳሌ የ10 ዓመት ኮንትራቱን specifically price ላይኖረው ይችላል። ምናልባት በቀን ይሄን ያክል በርሜል ባለው በ current price ብለህ agree ልታደርግ ይችላል። እነሱ ግን present value ን assess አድርገው ያመጡት ነበር። ከ10 ዓመት በኋላ ምን ያክል income፣ ዛሬ ላይ ብንሆን ምን ያክል income ይኖረዋል የሚለውን estimate ያደርጉና አንዳንዴ አስቸጋሪ የሚሆንበት አለ። ምክንያቱም እንደዚህ የ natural ጋዞች በተለይ price ኡ በጣም fluctuate ያደርጋል። በተለያዩ ሁኔታዎች impact ሊሆን ይችላል፣ በ politics ሊሆን ይችላል፣ በ regulation። እና እነሱ ግን ያንን estimate አድርገው present value ምን ያክል ነው ብለው long term contract agreement ኦችን እንደ ዛሬ አድርገው revenue ይመዘግቡ ነበረ ማለት ነው። ይህን ሲመዘግቡ ደግሞ ምንድነው፣ አንደኛ long term ኦቻቸው ግማሹ terminated የሆኑ ነበረ። 10 ዓመት deliver ሳያደርጉት ገና 2-3 ዓመት ላይ terminated ይሆን ነበረ። ያ ሆነ ደግሞ ማለት cash inflow የለም። Revenue ብለህ አንተ እዚህ ጋር እያሳበጥከው ነው accounting ህን፣ በአንጻሩ ግን cash እየገባልህ አይደለም። ስለዚህ ድርጅቱ cash drain ሆኖ ነበር ወይ ደግሞ cash inflow የለውም። ሌላ ደግሞ እነዚህ long contract agreement ኦቹ አንዴ investor ን ካሳየኸው፣ ለምሳሌ በዚህ አመት የሆነ ኮንትራት huge ኮንትራት ፈርመህ ያንን ሙሉ revenue ከመዘገብክ በየአመቱ እንደዛ ማድረግ ይጠበቅብሃል። ምክንያቱም revenue እንደዛ ኮንትራቶችን ወስደህ revenue ካልመዘገብክ አንድ investor ኡን አሳይተኸው stock price ን ካሳደግክ በኋላ fail ነው የምታደርገው። ስለዚህ ምን ያደርጉ ነበር እነሱ? Visible ያልሆኑ ኮንትራቶችን፣ አዎ፣ ከተለያየ ሀገር፣ ከአሜሪካን ብቻ ሳይሆን የተለያየ ሀገሮች እየሄዱ ኮንትራት እየተፈራረሙ revenue እያሉ ያሳዩ ነበር፣ which was fictitious ማለት ነው።
እንዲሁም አንድ example እዚህ ላይ Blockbuster Video የሚባል ነበረ እና ከእነሱ ጋር የ20 ዓመት ኮንትራት ፈረሙ። So ምንድነው ያሉት እነሱ? አሁን ላይ የ20 ዓመት ኮንትራቱ አሁን ላይ 110 ሚሊዮን worth ያደርጋል ብለው revenue ብለው መዘገቡ። ይህንን ያደረጉት 2000 ዓመተ ምህረት ላይ ነበር። ግን March 2001 ላይ ኮንትራቱ በ customer ኡ terminate ተደረገ። Still እነሱ ግን revenue ብለው መዝግበዋል። 110 ሚሊዮን ግን እጃቸው ላይ ያ cash አልገባም። So ይሄ ማድረጋቸው ምንድነው? Revenue ኣቸውን እያሳበጡ stock price ኣቸውን ቢያሳድጉም በኋላ ላይ ግን ያለባቸውን እዳ settle የሚያደርጉበት የ cash shortage ስለገጠማቸው ወይ ደግሞ ስላልነበራቸው ድርጅቱ ቀስ እያለ ወደ bankruptcy ለመሄድ ተገዷል ማለት ነው። ሌላው አንድ በጣም የሚገርመው ሲያደርጉ የነበሩት ምንድን ነው? CPA ዎች፣ ያው certified public accountant ለአሜሪካን እሱ ነው certify የምትሆነው ለ accountant ኦች፣ እንግሊዝ ላይ ACCA እንደምንለው ማለት ነው። ኢትዮጵያ አብዛኞቻችን አዎ CPA office ስለሌለው አብዛኞቹ ACCA ነው የሚወስዱት። Qualify የምንሆነው በ ACCA ነው። እና እነዚህን ምን ያደርጉ ነበር? የ CPA Financial Accounting Standard Board የሚባል አለ። ይህ ቦርድ ምንድን ነው? የ accounting standard ኦችን ያወጣል። So እዛ ላይ ይሰሩ የነበሩ certified የሆኑ accountant ኦችን ድርጅቱ ወስዶ ስታንዳርዱ ላይ ምን loophole አለው እያለ እነሱን ተጠቅሞ loop እየፈለገ money make ያደርግ ነበር።
Inflation ኑን revenue ን inflate ያደርግ ነበር።
Inflate ያደርግ ነበርና እነዚህን አይነት ስትራቴጂዎች ሲሰጡት የነበሩት እንደዚህ የቀጠራቸው accountant ኦች ነበሩ ማለት ነው።
አዎ፣ እዚህ ላይ ቅድም እንዳልሽው በተለይ ኤንሮን ትልቅ ሲታማበት የነበረው የሆነ ጊዜ እንዲያውም ብዙ ወሬ ውስጥ ነበረ። ቅድም exactly ያልሽው መጀመሪያውኑ revenue recognize just ለማድረግ ብለው ነው የሚፈራረሙት። አሁን normally አንድ ድርጅት ደንበኛ ይፈልጋል፣ ደንበኛውን ያጠናል። ከዛ ከደንበኛው ጋር የሚያዋጣ ቢዝነስ ይኖረኛል ሲል revenue recognition ብሎ ሳይሆን ያችን ቢዝነሱን ብሎ ሄዶ ይፈራረማል፣ agreement ይፈራረማል። ከዛ በ agreement ኡ መሰረት ስራ ይሰራል። ወደ ኤንሮን ስንመጣ የዋናው የ agreement ኡ ዓላማ በ agreement ኡ መሰረት revenue ዝም ብሎ recognize ማድረግ ነው።
እውነት ነው።
ትንሽ ግር እንዳይላቸው የሚያዳምጡን ሰዎች፣ እንግዲህ ኢትዮጵያ ውስጥ ብዙ ጊዜ የሰማነው ወይም እያየነው ያለነው stock market ኡ እስኪመጣ ድረስ የብዙ company ዎች temptation ምንድን ነው? Revenue ዋችን እንዲያውም ዝቅ ለማድረግ እና ዝቅ ያለ tax መክፈል ነው። አሁን ብዙ ጊዜ ይሄንን ስናወራ ለምንድን ነው revenue ዋቸውን ከፍ የሚያደርጉት? ምክንያቱም እኛ የለመድነው በአብዛኛው ሰው ወደኋላ የምንመጣበታለን። Financial statement ሲሰራ የብዙ ነጋዴ ወይም የብዙ company ጭንቀት revenue በጣም inflate ከሆነ በዛ መሰረት ብዙ tax ከፍላለሁ እና temptation ኑ even ከ tax office ም ራሱ temptation ኑ revenue ሽን ዝቅ የማድረግ ልታረጊው ትችላለሽ ተብሎ ነው assumption ኑ እና ከፍ ለማድረግ እንዲያውም እንዴት ይሄን ያክል ብቻ recognize ታደርጋላችሁ ይባላል ከኛ tax office፣ which is ትክክል ነው። ወደ stock market ስንገባ ደግሞ በተለይ listed የሆኑ company ዎች ደግሞ reverse ነው temptation ኣቸው፣ revenue ኣቸውን የማሳደግ እና በአብዛኛው እንዲያውም auditor ኦቹ focus ማድረግ ያለባቸው በአብዛኛው እዛ ላይ የታየው revenue እውነት ትክክለኛ revenue ነው ወይ? አሁን ወደዚህ አሁን ያሉ financial auditor ኦች እና tax auditor ኦች reverse ነበረ። ምናልባት እዛ ላይ የታየው revenue አነስ ያለ revenue ነው ወይ tax ላለመክፈል የሚል risk፣ ሁሌ auditor ኦች ከ risk አንጻር አይደል የሚታዩት። ስለዚህ revenue ዋቸውን ወይም ገቢያቸውን የማሳነስ risk financial auditor ኦችም የ tax auditor ኦችም ከዛ አንጻር ሊያዩ ይችላሉ። ወደ stock market ኡ ስንሄድ ደግሞ auditor ኦቹም even ሌሎቹም organization ኦች ማየት ያለባቸው revenue አላግባብ ከፍ ብሏል ወይ? ምክንያቱም revenue ወይም income ወይም ገቢ አላግባብ ከፍ ካለ stock ኡ ወዲያው ከፍ ይላል፣ እውነት ባልሆነ መልኩ ማለት ነው። ስለዚህ ኤንሮን ሲያደርግ የነበረው ነገር ዋና ዓላማው even agreement ሲፈርም ዋና ዓላማው በዛ agreement revenue ን ለመጻፍ፣ income ለመጻፍ ወይም ገቢ ለመጻፍ። እንዲያውም ቅድም አንስተሸዋል፣ አንዳንዴ offshore ሁሉ የሆነ አገር ሄደው company ይከፍታሉ። Company ይከፍቱና አሜሪካ ያለው company ከዛኛው company ጋር agreement ይፈጽማል። ያ company fictitious የሆነ company ነው። አላማው agreement መፈጸም ብቻ ነው። በዛ agreement እነሱ revenue ኣቸውን ይጽፋሉ። Revenue ያብጣል፣ stock market ኡ በጣም ያብጣል። ይሄ ነበር አንደኛው ትልቅ ችግርና የኤንሮን አንደኛው ትልቅ በትክክል እንደገለሽው ይሄ ነበረ።
አዎ። ከዚህ ጋር ተያይዞ ግን ዋና ስሙ የሚነሳው አርተር አንደርሰን ነው። በወቅቱ Big Five ከሚባሉ የ accounting እና የ audit firm ኦች ውስጥ አንደኛና ዋነኛው አርተር አንደርሰን ነበረ። ድርጅቱ የተመሰረተው በ1913 ነበረ የተመሰረተው።
Highest peak ላይ revenue እስከ 9.3 ቢሊዮን USD ደርሶ ነበር፣ በተለይ 2000 ዓመተ ምህረት ላይ ማለት ነው። በጊዜው በጣም huge የሚባል revenue ነው። እና ለኤንሮን ጋር የሚያያዘው ምንድነው? የውጭ ኦዲተር ሆኖ ይሰራ ነበር። እንዲሁም ደግሞ የማማከር አገልግሎት ይሰጠው ነበር ለኤንሮን። ግን እዚህ ጋር ችግሩ ምንድነው? Still ይሄንን ነገር እንደ ኦዲተር ይሄንን አውጥተው qualify ምንድነው ሪፖርቱን በዚህ መሰረት ችግር አለበት ብለው ሪፖርታቸውን issue አላረጉም። Clean report ነው ብለው ነበር ለኤንሮን ሲያወጡ የነበሩት። ያው ይሄ የራሱ የሆነ የ integrity ችግርም ነበረው። Highly ነበር ኤንሮን የሚከፍላቸው፣ ክፍያው በጣም large ነበር። ስለዚህ ያን ነገር client ኣቸውን ላለማጣት በሚል አንድ የሰሩት ስህተት ነበረ። ከዛ ውጭ ግን ይሄ የኤንሮን ችግር መኖሩን expose ያደረጉት journalist ኦች ናቸው። ጤናማ ነው ወይ ይሄ stock price ኡ overstated አልሆነም በሚል newspaper አወጡ። ከዛ በኋላ የሁሉም መነጋገሪያ ሲሆን ነው ወደ investigation የተገባው። So investigation Security Exchange Commission investigation ውስጥ ሲገባ አርተር አንደርሰን ምን ያደርግ ነበረ? የኤንሮን ያለውን ብዙ ዓመታት ያጠራቀማቸውን document ኦች በሙላ destroy ሲያደርግ ነበር። በስነስርዓት እየቀደደ destroy ሲያደርግ ነበር እና ይህንም ተገኝቶበታል። ስለዚህ ይህንን ስለተገኘበት በእንደዚህ አይነት አንደኛ ትክክለኛ ሪፖርቱን በደንብ አይቶ ባለማውጣት፣ እንደገና ደግሞ እንደዚህ አይነት የወንጀል መተባበር ላይ በመስራቱ ድርጅቱ የ public company ዎችን፣ listed የሆኑ company ዎችን ኦዲት የማድረግ license ተሰጥቶት ነበር። እሱን provoke ተደረገ ወይ ደግሞ ተቀማ። ከዛ በኋላ ግን ያው ማንም trust ሊያደርገው ስላልቻለ በዚህ ምክንያት አርተር አንደርሰን ያው
ትልቅ ከሚባሉት ዓለም አቀፍ ኦዲተሮች አንዱ የሆነው ፈረሰ። ኤንሮን ሲፈርስ አርተር አንደርሰንም አብሮ ፈረሰ ማለት ነው። ስለዚህ በተለይ ከዚህ የምንማረው ነገር ምንድን ነው? እንግዲህ ኤንሮን በጣም ትልቅ company ነበረ። አርተር አንደርሰን ኦዲተሩ በጣም ትልቅ company ነበረ። Company ዎች ትልቅ ናቸው፣ ኦዲተሮችም ትልቅ ናቸው ብለን ከ risk ነፃ ናቸው ማለት አንችልም። በዓለም ላይ እንዲያውም በጣም develop በሆኑ ሀገሮች ላይ ይሄ ነገር ስለታየ ሁሌም risk ሊኖር ይችላል ብሎ ሁሌም መገመት ጥሩ ነገር ነው። እና አንዳንድ የገመቱት ነገር ወደ መሬት ሲወርድ አይ ትልቅ ኦዲተር ቢሆን እኮ investigate ማድረግ መቻል አለብን። በተለይ አሁን ይሄ ወዴት ልናመጣው እንችላለን? እንግዲህ stock market ኡ ሲመጣ፣ capital market ኡ ሲመጣ እነዚህን stock market እና capital market ኡን assist የሚያደርጉ እንደ investment bank፣ investment consultant የሚባሉ አሉ። ኦዲተሮች ኦዲት ያደርጋሉ። ብዙዎቹ ኦዲተሮች capacity ያላቸው ጥሩ ናቸው፣ በደንብ ይሰራሉ። ግን ከነ ኤንሮን እና ከአርተር አንደርሰን የምንማረው ነገር ምንድን ነው? ኦዲትም የተደረገ ቢሆን፣ ኦዲተሩ በጣም የታወቀ ኦዲተርም ቢሆን፣ እነዚህ የ company analyst ኦች፣ የ company investment bankers እና consultants ልክ ያንን financial statement ሲመጣላቸው ትንሽ ጥያቄ መጠየቅ፣ በተለይ ያልሆኑ ነገሮች ሲመጡ፣ ባልሆነ መልኩ ያበጡ income ኦች እንደዚህ አይነት ከሚጠበቀው በላይ ሲሆን እንዴት ብሎ መጠየቅ እንጂ አንዳንዴ አይ እንትና ኦዲት ነው ያደረገው፣ እንትና ነው accounting ኡን የሰራው፣ እንዴት ይሄን እንጠይቃለን ማለት አንችልም።
እውነት ነው።
መጠየቅ መቻል አለብን። ይሄን ነው የምንማረው አይደል?
አዎ፣ እውነት ነው። መጠየቅም አለብን። በተለይ አሁን ከኤንሮን ጋር ተያይዞ እንደተባለው ያን ያክል growth 711% በላይ growth ሲያሳይ እና ከ competitor ኦች በጣም የተለየ extraordinary ሲሆን question መደረግ ነበረበት። በጊዜው አልተደረገም። ያው ያህም በመሆኑ ይህን የሚያክል giant የሚያክል company 20 ሺህ ሰራተኞችን ከስራ አሰናብቷል። ያው bankruptcy file ካደረገ በኋላ ማለት ነው። ሌላው እዚህ ጋር ግን ተያይዞ ሰራተኞቹ ምንም አይነት እንትንም አላገኙም፣ severance pay ም አላገኙም። Pension fund ኣቸውንም እዛው ኤንሮን stock ላይ እንዲያድግላቸው ብለው እዛ ላይ ነበር ያዋሉት። ያው stock ኡ at highest peak ላይ በ90.75 ዶላር per share ነበር የሚሸጠው። Lowest ላይ በተለይ 2001 ላይ bankruptcy file ካደረገ በኋላ 26 ሳንቲም per share፣ 26 ዶላር እንደማለት ነው በሳንቲም per share ተሽጧልና which is በጣም lowest እና employee ዎችም ስራቸውን ብቻ ሳይሆን ያጡት pension saving ኣቸውም የወደፊት saving ኣቸውም በዚህ ምክንያት አጥተዋል። በተለይ ይሄንኛው በጣም ኤንረን ማለት የመጀመሪያው biggest scandal የታየበት ነው ማለት ነው።
እዚህ ላይ ያነሳሽው በጣም ትልቅ ነጥብ አለ። ምንድን ነው? ብዙ ጊዜ ኢትዮጵያ ውስጥ በመንግስትም ደረጃ፣ በግለሰብም ደረጃ፣ በቢዝነስም ደረጃ ስናስብ በ accounting ሰው ስራ ያጣል፣ company ይፈርሳል፣ even financial statement ኡ ይበጠበጣል፣ crisis ውስጥ እንገባለን ብለን አናስብም። ግን እነዛ የ accounting ስህተቶች በመሰራታቸው ምክንያት 20,000 ሰዎች ከስራ ወጡ፣ company ው ፈረሰ፣ አርተር አንደርሰን የሚባለው ኦዲተር ፈረሰ። ብዙ ሰዎች ለአመታት save ሲያደርጉት የነበረውን saving ኣቸውን ኤንሮን ላይ invest ያደረጉ አጡ ማለት ነው። በነገራችን ላይ ይህንን ሲያደርጉ የነበሩ ማኔጀሮች እንዴት ነው ራሳቸው ሳይጎዱም ወይ የሚባል አንዳንድ ይመጣል። እነዚህ ማኔጀሮች ኤንሮን መጨረሻ ላይ እንደሚወድቅ ያውቁታል። እንደዚህ ነገር ያደርጉና inflate ያደርጉታል። Inflate ሲያደርጉ ወዲያው stock ኡ ይበልጣል። የዛኔ እነሱ ይሸጣሉ።
ይሸጡታል። አዎ፣ እንደዛ ነው።
ስለዚህ ቢቆይ እንደሚወድቅ የሆነ ጊዜ መቼም ቢሆን ውሸት ለዘላለም አይቆይም። የሆነ ጊዜ ያ ውሸት መሆኑን የሚያውቁት ሰዎች በውሸቱ ተጠቅመው stock ኣቸው ከፍ ይላል።
ይጋለጣል።
ከፍ ሲል ይሸጣሉ፣ የራሳቸውን ገንዘብ ይወስዳሉ።
ይሸጡታል።
ሌላው ሰው ግን የማያውቀው investor፣ የማያውቀው employee፣ አብዛኞቹ employee ዎች እዛ ሰራተኞች በእርግጠኝነት አያውቁም።
የማያውቀው investor አያውቁም።
የተወሰኑ ሰዎች ናቸው የሚያውቁት። እነዛ ውስጥ አዋቂ የተወሰኑ ሰዎች ደግሞ ተጠቅመዋል።
እውነት ነው።
አብዛኛው ሰው ግን ይጎዳል። Investor ኦች ይጎዳሉ፣ ሰራተኞች ይጎዳሉ፣ አገር ይጎዳል። የ stock market ኡ
በተለይ እዚህ ላይ አሁን employee ዎች pension scheme ኣቸውን ያጡት ወደ 2 ቢሊዮን US ዶላር አጥተዋል።
በጣም
Overall ደግሞ investor ኦች ከኤንሮን ወደ 74 ቢሊዮን loss ገጥሟቸዋል ማለት ነው። እና which is በጊዜው በጣም huge የሚባል አገርንም Investor ኦችንም የሚጎዳ
ስለዚህ ልክ ነው። ይሄ ሁሉ የመጣው በ accounting ስህተት ምክንያት ነው።
አዎ። ሁለተኛው የምናየው እዛው WorldCom የሚባል ነው። ከኤንሮን ትንሽ ቀጥሎ የነበረ፣ በዛው አመታት አካባቢ የነበረ ነው። የተመሰረተው በ1983 ነበር። Telecommunication sector ላይ ነበር የተመሰረተው፣ ልክ እንደ ኢትዮ ቴሌኮም ማለት ነው። የአሜሪካን ግዙፍ company ነበረ። ከነዚህ በተለይ ከ WorldCom ጋር ተያይዞ ደግሞ ምን አይነት accounting እና finance fraud ነበር የሚሰሩት ስንል ሶስት main point ኦች አሉ። የመጀመሪያው merger and acquisition የምንለው ነው። So ምንድን ነበር የሚያደርጉት? መጀመሪያ ላይ CEO ከመጣ በኋላ በትንንሽ scale የሚሰሩ የቴሌኮሙኒኬሽን ሴክተሮች እዛ ሀገር ላይ ያሉትን እየሄዱ ከነሱ ጋር merger and acquisition ነበር የሚያደርጉት ማለት ነው። ስለዚህ እንደዛ ሲያደርጉ የነዛ company ዎች revenue አብሮ consolidate ተደርጎ ስለሚወጣ revenue ያቸው በዛ ምክንያት ያድግ ነበረ። ከ60 በላይ የሚሆኑ የቴሌኮም ሴክተሮችን ገዝተው ነበር በ merger and acquisition ማለት ነው። እንደውም ከአንዱ company ጋር፣ ታዋቂ ከሆነው MCI Communication፣ በወቅቱ በ1998 merge በማድረጋቸው ብቻ revenue ኣቸው እስከ 30 ቢሊዮን ዶላር ደርሶ ነበር። በጣም ትልቅ ማለት ነው። ከዛ ግን ሌላ እንደዚሁ giant የሆነ telecom company ሊገዙ ሲሉ Ministry of Justice አስቆማቸው። ያስቆማቸው ምክንያት ምንድን ነው? Monopoly ይሆናል፣ fair የሆነ trade አይኖርም፣ ስለዚህ customer ኡ ይጎዳል በሚል ማለት ነው። ስለዚህ ከዚህ በኋላ merger and acquisition እንዳያደርጉ Ministry of Justice ከለከለ። ያንን በማድረጉ በዚህ አማካኝነት revenue ኣቸውን inflate እንደማያደርጉ አወቁት። ስለዚህ ወደ ሌላ ደግሞ fraud መሄድ ነበረባቸው ማለት ነው። ሌላ ያደረጉት ምንድነው? Revenue ላይ፣ revenue recognition ላይ ነው። So አንድ የሚያደርጉት company ዎች reserve ያስቀምጣሉ። በተለይ unforeseen የሆኑ ግን estimate ሊደረጉ የሚችሉ እዳዎች ሊኖሩ ይችላሉ። ለምሳሌ court case ሊኖር ይችላል። እንዲሁም ተያያዥ የሆኑ ከ environmental ጋር የሆኑ liability ዎች ወይ ደግሞ እዳዎች ሊኖሩ ይችላሉ። ስለዚህ ለዛ ብለው ሁልጊዜ reserve ያስቀምጣሉ። ያንን ሲያስቀምጡ በ WorldCom ጊዜ ምን ያደርግ ነበረ? ልክ revenue ትንሽ ሲያንስበት ይህንን reserve አምጥቶ ወደ income statement dump ያደርገው ነበር። So እንደዛ በሚያደርግበት ጊዜ actual የሆነ cost የለም። እዳ incur ያደረገው ለዚህ አወጣሁ የሚለው እዳ የለም። Liability ውም actually ያንን cost ተመስርቶ settle የተደረገ አይደለም። ስለዚህ ምንድነው፣ liability ውን reverse አድርጎ ወደ income statement ያመጣዋል ማለት ነው። ያንን ሲያደርግ ምንድነው፣ አንደኛ profit ኡም ከፍ ይላል፣ revenue ንም ከፍ እንዲልለት ያደርግ ነበር ማለት ነው። So ይሄ አንደኛው ሲጠቀምበት የነበረው method ነው። ሌላው ደግሞ ምንድነው፣ ከ capital investment ጋር በተያያዘ ነው። So ኤንሮን ማን ነው WorldCom telecom center ሆኖ የራሱ infrastructure አሉት፣ ግን highly depend ያደረገው ሌሎች ቴሌኮሙኒኬሽን የእነሱን infrastructure በመግዛት ነበረ። So እነሱ ትልልቅ tower አላቸው፣ network capacity አላቸው። ስለዚህ ያንን network capacity ከነሱ ይገዛ ነበረ። ይህንን እንደ line cost ተብሎ የሚያዝ ነው። So እዚህ ጋር ሁለት ነገር አለ። አንደኛ ምንድነው፣ አንዳንዴ ሌላ competitor እንዳይመጣብህ ብለህ ከዛ company ጋር የ10 ዓመት ውል ልትፈራረም ትችላለህ። In advance ልትከፍል ትችላለህ። ለምሳሌ የ6 ዓመቱ ልትከፍል ትችላለህ። እንደዛ በሚሆንበት ጊዜ revenue የሚመጣው ያንን ስትጠቀመው ነው፣ through time ማለት ነው። ስለዚህ ያንን እንደ short term investment አድርገህ መመዝገብ ትችላለህ፣ capital investment አድርገህ ማለት ነው። ከዛ ግን በየአመቱ ወደ cost እየለወጥከው ትመጣለህ። ይሄ አንደኛው system ነው። ሌላኛው ግን በአመቱ የከፈልካቸው cost ኦች አሉ። በዛኑ አመት ደግሞ ያንን cost ባወጣኸው revenue አግኝተሃል። ስለዚህ እንደዛ በሚሆንበት ጊዜ ደግሞ ሙሉ ለሙሉ cost ብለህ ነው ማሳየት ያለብህ ማለት ነው። በ WorldCom ጊዜ ግን ምንድነው የሚያደርገው? ያው cost ስንል ቀለል ያለ cost አድርገን አናየው፣ in huge ነው ይሄ የ network capacity የሚከፍሉት። ስለዚህ አምጥተው ያንን cost በሙላ ወደ asset፣ ወደ balance sheet item ውስጥ ይከቷቸው ነበር። ከዛ ቀስ እያሉ cost ኡን ያሳዩ ነበር። ይህ ደግሞ ምንድነው የሚጠቅማቸው? እነሱ profit ኣቸውን ይጨምርላቸዋል። ያው earning per share ኣቸውን በዛው ያክል ይጨምርላቸው ነበረ። ግን already revenue ላገኙበት ነበር። ስለዚህ ያንን እንደዛ ማድረጋቸው ተጨማሪ revenue ያ asset በመቀመጡ ተጨማሪ revenue ግን generate አያደርግም ነበር። Already cost መደረግ ያለበት ወይ ደግሞ expense ተብሎ መመዝገብ የነበረበት ነበር። እነሱ ግን እንደዛ በማድረጋቸው፣ ይህን በማድረጋቸው ብቻ ከ1999 እስከ 2002 ዓመተ ምህረት 11 ቢሊዮን ዶላር በላይ እንደ asset አድርገው አስገብተውት ነበረ፣ cost የሚገባውን ማለት ነው።
መሆን
ስለዚህ ይህንኛው አንደኛ በ GAAP ም ተቀባይነት የለውም። Actually cost ያረከውን matching principle ነው። Cost ያረከውን revenue ያገኝበትን በዛው አመት cost አድርገህ መመዝገብ ነበረብህ ማለት ነው። ስለዚህ ይህንን በማድረጋቸው ያው እነሱም እንደዚሁ የ cash inflow እጥረት ያጋጠማቸው። ከዛ በኋላ ግን እነሱም ለ bankruptcy file አደረጉ በ2002 ዓመተ ምህረት ማለት ነው። የ WorldCom
WorldCom ላይ Enron ላይ ያየነው revenue ን በጣም inflate ማድረግ ነበረ። WorldCom ላይ expense ኣቸውን በጣም ዝቅ በማድረግ ነው፣ the reverse ስለሆነ እነሱ የሰሩት። ስለዚህ በ accounting principle even የኛ tax ህግም እንደሚለው income ሽን ወይም ገቢ ለማመንጨት የተጠቀምሽበትን expense ታሳያለሽ። በእነሱ case ገቢ ለማመንጨት የተጠቀሙበትን expense expense በማድረግ ማድረግ ሲገባቸው እንደ ኢንቨስትመንት እያሳዩ፣ ለምሳሌ ዘንድሮ 100 ሚሊዮን አግኝተው እንደሆነ 80 ሚሊዮኑ cost መሆን ሲገባቸው 20 ብቻ አሳይተው profit ኣቸው ከፍ እንዲል አሳዩ። Profit ኣቸው በጣም ከፍ ሲል analyst ኦቹ ደግሞ ያን ያዩና የዚህ company profit በጣም ከፍ ብሏል፣ stock ኡ አብሮ ከፍ ይላል፣ ብዙ ሰዎች ችግር ውስጥ ይገባሉ ማለት ነው።
ከፍ ይላል።
ምክንያቱም fictitious በሆነ መንገድ ነው ማለት ነው።
የ WorldCom ደግሞ ለየት የሚያደርገው ምንድን ነው? ቅድም አሁን ያየነው Enron፣ የ Enron ን fraudulent ያወጡ journalist ኦች ናቸው። በዚህ case ደግሞ የ internal auditor ነው። Internal auditor ይህንን asset ለመጀመሪያ ጊዜ 3.8 ቢሊዮን ተቀምጦ ሲያይ ምንድን ነው ይሄ ነገር፣ prepaid capacity ብለው ነው ስም ሰጥተው asset ላይ ያስቀምጡት፣ ምንድን ነው ብሎ investigate ሲያደርግ የነበረችው ሴት ናት። Internal auditor ኣቸው ናት። So ምንድን ነው በተለይ እዚህ ላይ ብዙ እሷን ይህንን እንዳታወጣ በጣም ከ CEO ም influence ትደረግ ነበረ። ግን እሷ ያው integrity ዋን keep አድርጋ ይህንን ነገር expose አድርገዋለች ማለት ነው። So እንደዚህ በመሆኑ ያው internal auditor ሯ 3.8 ቢሊዮን የመጀመሪያውን አሳየች። በኋላ ግን through investigation ሲታይ ግን ወደ 11 ቢሊዮን በእንደዚህ አይነት similarity asset ኣቸውን አሳብጠው ነበር። Stock price ኣቸው the highest የነበረው 64.5 ዶላር per share ነበር በወቅቱ። ከዛ ግን bankruptcy file ካደረጉ በኋላ per share ኣቸው 10 ሳንቲም ሆኖ ነበር ማለት ነው።
ከ64 ዶላር
ከ64 ዶላር 10 ሳንቲም per share ሆኖ ነበር። So እዚህ ላይ just bankruptcy ስንል ምንድነው? አንድ ድርጅት መጀመሪያ insolvent ይሆናል። Insolvent ማለት የምንለው ምንድነው? ድርጅቱ cash shortage ይኖረዋል። Cash ላይኖረው ይችላል እዳውን ለመክፈል፣ settle ያለበትን እዳ ለመክፈል፣ ወይ ደግሞ ያለው asset ወዲያው ወደ cash ተለውጦ የድርጅቱን እዳዎች settle ላያደርግ ይችላል። ወይ ደግሞ asset ኡ ራሱ ኖሮ liability ው በጣም ከመግዘፉ የተነሳ ያ asset liability ውን cover ለማድረግ አይችልም። ስለዚህ እንደዛ በሚሆንበትና እዳውን settle ማድረግ በማይችልበት ጊዜ አንድ ድርጅት insolvent ነው እንላለን። የምንለው ግን ምንድነው፣ ወደ legal ይሄዳል ማለት ነው። ወደ court case ይሄዳል። ድርጅቱ በራሱ መክፈል አቅም የለኝም፣ ስለዚህ bankrupt ነኝ ብሎ ሲል ያው ያንን የ legal process ይጀመራል። ወይ ደግሞ አበዳሪዎች ሊሆን ይችላሉ፣ ሌሎች እዛ ድርጅት ላይ ጥቅም ያላቸው company ዎች ሄደው ድርጅቱ አልከፈለኝም በሚል court ላይ ይዘውት ሊሄድ ይችላሉ። ስለዚህ በሁለቱም case ያው ድርጅቱ bankruptcy file አለ፣ የራሱ legal process አለው። ከዛ በኋላ ግን ድርጅቱ እንዴት ይሁን፣ እንዴት settle አድርግ የሚለውን በህግ ደረጃ ይሄዳል ማለት ነው። ስለዚህ bankruptcy የምንለው እንደዛ ነው። አንዳንዴ ምንድነው insolvent እያለ ድርጅቱ ራሱ investor ኦቹን ሰብስቦ፣ ባንኮች ሊሆን ይችላል፣ አበዳሪዎቹን ሰብስቦ ችግር እንደገጠመውና የተለያዩ mechanism ኦችን የሚጠቀማቸው ለምሳሌ restructure ሊሆን ይችላል እና የተለያዩ leadership ኦቹን መለወጥ ሊሆን ይችላል። ያንን ተጠቅሜ እለውጠዋለሁ በሚል አሳምኖ ወደ bankruptcy file ወይ ደግሞ ወደ court እነሱም እሱም ይዞ ሳይሄድ በፊት የሚያልቅበት case አለ። በዚህ case ግን ያንን ማድረግ አቅምም ስለሌለው የግዴታ bankruptcy ውን file ማድረግ ነበረበት። ስለዚህ accordingly WorldCom አድርጓል ማለት ነው።
Overall እዚህ ላይ investor ኦች ከ180 ቢሊዮን ዶላር በላይ፣ 30 ሺህ በላይ ሰራተኞች ደግሞ እንደዚሁ ከስራ ተሰናብተዋል ማለት ነው።
ስለዚህ effect ኡ አሁንም የ accounting ስህተት ነው። ስህተትም አይደለም፣ ሆን ተብሎ Accounting ላይ የተሰራ፣ emphasize ማድረግ እንፈልገው አሁንም accounting statement ኦች ላይ ሆን ተብሎ የተሰራ፣ በኤንሮን case revenue ን ወይም ገቢን ሆን ብሎ ማሳበጥ፣ በወርልድኮም case ወጪን ሆን ብሎ መደበቅ፣ ወጪ የነበረውን ነገር እንደ asset፣ እንደ ንብረት ማድረግ አድርጎ ማሳየት፣ በዚህ ምክንያት ወጪን ደብቆ profit ን ትልቅ ማድረግ።
ሆን ተብሎ የተሰራ። መደበቅ፣
ስለዚህ ተመልካቾቻችን እንዲገባቸው ሁሌም analyst ኦች አንድን company ይሄ stock በደንብ እየሰራ ነው ግዙ ለማለት፣ ጥሩ እየሰራ ነው company ው ለማለት፣ አንደኛ የ company income ሲያድግ ወይም ገቢ ሲያድግ እንደ ጥሩ point ነው። ገቢው አድጓል ይባላል። በ analyst ኦች advice አማካኝነት የ stock value ያድጋል። ሁለተኛ የሚያዩት ነገር profit ነው። Profit ኡ አድጓል። አንዳንዴ profit ኡም ትንሽ ቢሆን ገቢ በጣም ካደገ company future አለው። ያ ማለት ብዙ ጊዜ ገቢ ማደግ ማለት market መቆጣጠር እንደማለት ነው። ስለዚህ አንድ company ከሌሎች፣ ለምሳሌ አንደኛው company 10 ሚሊዮን ኖሮት ሌላኛው 100 ከሆነ company ው market ኡን እየተቆጣጠረ ነው። ስለዚህ ዛሬ እንኳ ባያተርፍ ነገ company ው የማደግ የማትረፍ probability በጣም ብዙ አለው ይሉና ይገዛሉ። በወርልድኮም case ደግሞ በሁለተኛው ነው የተጠቀሙት። ምንድን ነው ያደረጉት? ከገቢ ጋር ሳይሆን ከወጪ ጋር ነው የተጫወቱት።
የተያያዙት።
ስለዚህ ወጫቸውን በጣም ቀነሱ። Analyst ኦች አንደኛው የሚያዩት ነገር ትርፍ ነው። ይሄ company ትርፉ በጣም ከሌሎች competitor ኦች ጋር፣ ከሌሎች ተወዳዳሪዎች ጋር ሲወዳደር ወይም compare ሲደረግ በጣም ከፍተኛ ስለሆነ analyst ኦች ግዙ ወደ ማለት፣ buy ና sell የሚባል advice አለ አይደል? ይሄ ነገር እያደገ ነው፣ እያተረፈ ነው ስለሚባል በዚህ ምክንያት፣ ስለዚህ በዚህ ምክንያት አሁንም በ accounting ስህተቶቹ፣ በ accounting ላይ በተሰሩ ነገሮች ምክንያት በጣም ብዙ ቢሊዮን ዶላር፣ ስንት ቢሊዮን ዶላር ነው ያልሽው?
በዚህ case 180 ቢሊዮን ዶላር።
180 ቢሊዮን ዶላር investor ኦች አጥተዋል። 30 ሺህ ሰራተኛ ከስራ ውጭ ሆኗል።
አዎ፣ ወርልድኮም ይሄንን ይመስላል። በሶስተኝነት የምናየው Wirecard የሚባል ነው። በ1999 የተመሰረተ፣ ጀርመን ላይ ነው ይሄ ደግሞ የተመሰረተው company። So ዋና ስራው ምንድነው? Online payment service ነው። ከደንበኞችና ከባንኮች ጋር አብሮ በመሆን በ credit card እና በ debit card ላይ በሚገበያዩ ላይ እንደ middleman ሆኖ facilitate የማድረግ ስራ ነበር የሚሰራው። ከዛ በተጨማሪ ግን የ banking license ም ነበረው። ከ international company ዎችም ጋር በሚሆን ኮንትራቶችን እየወሰደ ይሰራ ነበረ። So በዚህ በ Wirecard ደግሞ የምናየው fraudulent ኡ ይሄ የ accounting fraud መኖሩን ያጋለጠው የ internal ሰራተኛ whistle blower ነው ማለት ነው። ስለዚህ ሲያየው fictitious የሆኑ ነገሮችን ሲሰራ ነበር። ይህንን ለ management ኡ ወይ ለ CEO ተናግሮ ነበር፣ ግን ምንም ለውጥ ስለሌለው ይሄ whistle blower ለ Financial Times ነገራቸው የ Wirecard ያለውን ችግር። ከዛ Financial Times ደግሞ ከ2015 ጀምሮ investigate አድርጎ Wirecard ምን ሲሰራ እንደነበር በ news ላይ አወጣ። ከዛ በኋላ ነው investigate መደረግ የተጀመረው ማለት ነው። ድርጅቱ በ2020 ላይ ነው bankruptcy file ያደረገው። ምንድን ነው የሰራው የሚለውን ስናይ በዋነኝነት ይሄ ድርጅት ሲሰራ የነበረው ምንድን ነው? ራሱ አለ። ለምሳሌ customer credit card ይጠቀማል። አንድ ሱፐር ማርኬት ሄዶ በ credit card ሊገዛ ይችላል። ያ information ቀጥታ የሚመጣው Wirecard ጋር ነው። Wirecard የብዙ ደንበኞችን ይሰበስብና ከ credit card ከሰጠው ባንክ ጋር በመሆን ሂሳቡን ያስተካክልና በ software method በመጠቀም ከዛ ያለውን ገንዘብ ደግሞ ለ merchant ባንኩ፣ ለሌላኛው ባንኩ ያስተላልፋል። Merchant bank ማለት የሱፐር ማርኬቱ ያለበት ባንክ ማለት ነው። ስለዚህ እንደዛ እያደረገ payment ኦችን facilitate ያደርግ ነበር። በዛ ኮሚሽን ያገኛል ማለት ነው። እና agreement ኦቹ ከሁለቱም ባንኮች ጋር እያደረገ ይሰራ ነበር። ሌላው ግን Wirecard በተለይ አሁን Mastercard አለ እኛ ጋር የምንጠቀመው፣ Visa card የሚባሉ አሉ። Existence ኣቸው አሁን ኢትዮጵያ ላይ exist ላያደርጉ ይችላሉ። ግን እዚህ license ባለው vendor ወይ ባንኮች ወይ ደግሞ vendor ኦች ሊጠቀሙ ይችላሉ። እኛ ጋር ብዙ ጊዜ ባንኮች ጋር ነው የሚጠቀሙት። ሌላው ዓለም ላይ ግን ልክ እንደዚህ ደግሞ third party ያላቸው ባንኮች ያሏቸው የተለያዩ vendor ኦች አሉ። ስለዚህ ምን ያደርጋል? ከነሱ ጋር ውል ይፈራረማል። በተለይ በጣም expose የተደረገው ፊሊፒንስ፣ ዱባይ እና ሲንጋፖር እንደዚህ አይነት third party አሉኝና ከነሱ ጋር ነው ምሰራው ይል ነበር። በኋላ ግን ምንድን ነው የሚያደርገው? Fictitious የሆነ ሪፖርት ነበር የሚያቀርበው። ፊሊፒንስ ላይ ወደ 1.9 ቢሊዮን ዩሮ የሚያክል transaction አለኝ። That means ምንድን ነው? Wirecard ስራውን ለዚህ ለፊሊፒንስ ላለ third party ሰጥቶታል። ያ third party እዛ በ Wirecard የተሰሩ የተገበያዩ ግብይቶችን፣ payment ኦችን facilitate እያደረገ፣ transaction እያደረገ ለ Wirecard የተወሰነ ብር ይከፍል ነበር። ይህንን advantage ስለሰጠው ማለት ነው Wirecard። So ምንድነው Wirecard የሚያደርገው? ሲንጋፖር ላይ በዚህ transaction ወደ 1.9 ቢሊዮን cash አለኝ ወይ ደግሞ revenue አለኝ ብሎ አሳይቶ ነበር። በኋላ ላይ ግን ይሄ cash እውነት አለ ወይ የሚለውን ስናይ በእርግጥ እንትን አቅርቧል። Bank statement fictitious ቢሆንም bank statement እና supporting document እያለ ያቀርብ ነበረ። So በወቅቱ የነበሩት ኦዲተሮችን በተለይ one of the Big Four ከሚባሉ ኦዲተሮች ነበር ያደረጉት። ይሄንን document source አይተው አምነው ተቀብለው አልፈውት ነበር። Clean የሆነ ሪፖርት ወጥቶ ነበረ። በኋላ ግን whistleblower ኡ ከተናገረ በኋላ check ይደረግ ተብሎ ኦዲተሩም እዛ ፊሊፒንስ ሀገር ሄዶ ሲያይ ምንም አይነት ወደ 1.9 የሚባል ቢሊዮን ዶላር ዩሮ cash አለኝ ያለው ውሸት መሆኑን ተገኘ ማለት ነው። በዚህ አጋጣሚ ምንድን ነው ይሄ ድርጅት ይህንን ነገር አለኝ ሲል እዛ ያሉ ባንኮችን ነበር ሄደው cross check ያደረጓቸው። እሱ ምንድነው የሚለው? Escrow account የሚባል አለ። Escrow account ማለት እኔ እናንተ አንድ ላይ በጋራ የምንከፍተው ማለት ነው። So እሱ ለምንድነው cash ኡ wire የማይደረገው ወደ ጀርመን ሲባል አይ እዛው ፊሊፒንስ ውስጥ escrow account አለኝ ከ third party ጋር ማለት ነው። ስለዚህ እዛው ተቀምጧል ብሎ ነበር የሚለው እና አንድም መገኘት ያልቻለው ለዛ ነው፣ ወደ ጀርመን wire ሲደረግ ስላልነበረ ማለት ነው። ስለዚህ በዚህ ያክል inflate በማድረጉ balance sheet ኡንም income statement ኡንም በኋላ ላይ ግን ይሄ ነገር ሲወጣ ድርጅቱም የመክፈል አቅም አልነበረውም። Vendor ኦችም investor ኦችም ቶሎ stock ኡን ለመሸጥ rush አደረጉ። ያው በዚህ ምክንያት ድርጅቱ bankruptcy file ማድረግ ነበረበት። ስለዚህ ያደረገ ማለት ነው።
Okay፣ አሁን በ Wirecard case እንግዲህ ቅድም ያየናቸው ገቢን በማሳበጥ ወጪን በጣም በመቀነስ የተደረጉ ነገሮች ናቸው። አሁን ወደ Wirecard ስንመጣ ደግሞ የሌለን cash፣ cash እንግዲህ asset ነው የምንለው አይደል? በ accounting የሌለን cash አለኝ ማለት እና ያ accountant ኦች አለን ብለው record ኣቸው ላይ ጽፈዋል። ኦዲተሮች አዎ አላቸው ብለው መስክረዋል። በዛ መሰረት company ው ሲሄድ ነበር፣ investor ኦች አምነውት ነበር። ግን ይሄ ነገር ቢታወቅ ኑሮ የ stock value ም ያን ያክል አይሆንም ነበር። አሁን እኔም አንቺም ኦዲተር ሆነን ሰርተናል አይደል? በተለይ cash ላይ cash audit ለማድረግ በጣም ቀላል፣ በተለይ cash at bank ቀላል ከሆኑት ነገሮች አንዱ ነው። በተለይ አንደኛው ዋናው ብዙ ጊዜ የምንጠቀምባቸው ምንድን ነው? Confirmation። Confirmation ማለት በቀጥታ ከባንኩ ለኦዲተሩ፣ ለ company ውም አይደለም፣ ራሱ ለባንኩ እንጽፋለን። ባንኩ company ው ይህን ያክል ብር ወይም ይህን ያክል ዶላር አለኝ ብሏል፣ እናንተስ ምን ያክል አላችሁ አይደል? እናንተ ጋር company ው ምን ያክል አለው ብለው በቀጥታ ባንኩ ለኦዲተሮቹ እንዲጽፍ ነው የሚደረገው አይደል? አንዳንዴ ግን ስንፍና፣ negligence፣ የተለያዩ ነገሮች ሲያጋጥም ራሱ company ው የሰጠውን ይህን ያክል አለኝ ሲል ወይም bank statement አለኝ ሲል ለምንድን ነው አሁን በ audit procedure ደረጃ አይ ኦዲተሮች እንደ audit procedure በቀጥታ መቀበል ያለባችሁ ባንኩ የላከው ለእናንተ ነው የተባለበት ምክንያት አለ። ምክንያቱም independent የሆነ፣ ከወገንተኝነት ነፃ የሆነ፣ company ው የሚሰጠው ነገር የራሱን ስለሆነ ራሱን ለምን ባንኩ አይሰጥም ለእናንተ ተብሎ ይሄ procedure የወጣው ለዛ ነው። ከባድ ነገርም አይደለም። ግን ይሄ negligence አይነት ነገሮች ስለሚኖሩ በዚሁ ምክንያት ኦዲተሮች ሊያልፉት ይችላሉ እና ከዚህም ትልቅ ትምህርት ልንማር እንችላለን።
አዎ፣ ሌላው ሲያደርግ የነበረው እንደዚህኛው እንደ በተለይ ይሄ fictitious cash አለኝ ብሎ ካለው ቢያንስም round tripping የሚባል concept አለ። So ያ concept ምንድን ነው? በአመቱ መጨረሻ ላይ capital asset ወይ ደግሞ financial asset ሊኖርህ ይችላል። እሱን ትሸጠዋለህ ለራስህ ለሶስተኛ ወገን። ለምሳሌ ዱባይ base ያደረገ company አለ፣ ለሱ ያው ይሸጥለታል። ከዛ አንተ revenue ብለህ ታሳየዋለህ ማለት ነው። Then the next following accounting period ሲመጣ ግን ተመልሰህ ትገዛዋለህ ያንተ asset ስለሆነ። So ምንድነው ያችን revenue ዋን ብቻ የተወሰነ አሳይቶ ከዛ በኋላ ተመልሶ እቃውን የመግዛት ነገር፣ እነዚህ ካፒታል ወይ ደግሞ financial asset ኦችን ይህንንም በተወሰነ መልኩ ያደርግ ነበር። እንደዛኛው exaggerated የሆነ amount ባይሆንም ይህንንም እንደ አንድ method ተጠቅሞት ነበረ ማለት ነው። So ከዚህ ግን የምናየው በጣም highest share price የ Wirecard 108.78 ዩሮ per share ይሸጥ ነበረ በ2018። ከዛ ግን bankrupt ከሆነ በኋላ ግን share ኡ 0.01 per share ዩሮ ማለት ነው። Almost 1 ሳንቲም እንደማለት ነው። አዎ፣ ዜሮ እንደማለት ነው almost። ስለዚህ እንደዛ ሲሸጥ ነበር።
ያው እንደተባለው ድርጅቱ overall loss ያደረገው ወደ 5 ቢሊዮን ዩሮ አካባቢ loss አድርጓል። 730 በላይ employee ሰራተኞች ስራቸውን አጥቷል። ከበፊት ካቀረብነው ከኤንሮን እና ከወርልድ ኮም የሚለየው ምንድነው? ይሄኛው more ከቴክኖሎጂ ጋር የተያያዘ፣ ከሶፍትዌሮች ጋር የተያያዘ ነው። እነዛ በተለይ human በተለይ huge የሆነ employee lost ያደረጉት ብሩም ዶላሩም በዚያ ያክል high የሆነው የሁለቱ ትልልቅ ኢንዱስትሪ የነበሩ ናቸው። በዚህ case ግን more or less ከ software ጋር የተያያዙ ስለነበረ loss ኡ relatively ከነሱ ያነሰ ነው። ግን still እንደ አውሮፓ company huge ነበረ ማለት ነው።
Exactly። አሁን ያነሳሽው አሁን ትልቅ ደግሞ ነጥብ፣ አሁን ብዙ ጊዜ ድርጅቶች በፊት በፊት accounting ኡ manual ይያዛል፣ በኮምፒውተርም ቢያዝ ያን ያክል sophisticated አልነበረም። አሁን ድርጅቶች ቴክኖሎጂ ይጠቀማሉ። Technological የሆነ wealth አላቸው፣ ገቢ አላቸው። ያንን quantify ለማድረግ የቴክኖሎጂ ያስፈልጋል። አሁን በተለይ ኢትዮጵያ ውስጥም በጣም ማተኮር ያለብን አንድን company audit የሚያደርጉ ኦዲተሮች፣ ኦዲተሩ የ accounting ባለሙያ ሊሆን ይችላል፣ የኦዲት ባለሙያ ሊሆን ይችላል። ተጨማሪ ግን እነዚህን ድርጅቶች investigate ሊያደርግ የሚችል ማለት ምክንያቱም እነዚህ በቴክኖሎጂ ደረጃ ቴክኖሎጂ ተጠቅመው ገቢ ያለን ወጪ ያለን የሚሉትን ሰዎች validate የሚያደርግ የቴክኖሎጂ ሰውም ያስፈልጋቸዋል። ምክንያቱም increasingly በጣም ቴክኖሎጂ intensive እየሆነ ስለመጣ ስራችን ቴክኖሎጂው ራሱ revenue ያመጣል፣ ቴክኖሎጂው expense ይኖረዋል፣ even እንደ asset ም ይያዛል። አሁን ለምሳሌ አንድ company ምንም ነገር ሳይኖረው አንድ application ብቻ ሊኖረው ይችላል። የ application በቢሊየን የሚቆጠር ገንዘብ ሊያመጣ ይችላል። ያንን value ማድረግ የቴክኖሎጂ ሰው ይፈልጋል፣ የ accounting ሰው ይፈልጋል። ስለዚህ ያንንም ጨምሮ capacity ያቸውን የእኛ ኦዲተሮች capacity ያቸውን በዛ update ማድረግ፣ የበለጠ boost ማድረግ አለባቸው።
አዎ። በአራተኝነት የምናየው Waste Management የሚባል company ነው። ይሄ በ1968 አሜሪካን የተመሰረተ ነው።